ከሚጠሉኝ ይልቅ ደግሞ የሚወዱኝ ብዙዎች ስለሆኑ እኔ ለመክፈትም ሆነ ያው ምንድነው መዳሟ ስትታመም ሐኪም ቤት ትወስዳታለች። ስትወስዳት እንግዲህ ሰላም ጤና ይስጥልኝ። እንዴት ናችሁ? ደህና ናችሁ ወይ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ሶስት ሀሳቦችን ይዤላችሁ መጥቻለሁ። የመጀመሪያውና ዋነኛው እህታችን ተቆራርጣ በሻንጣ ስለተጣለችው እውነት ነው ወይስ ውሸት? የቄራውን ሁላችንም እናውቃለን። የምናውቀው በመልካም ስራዎቹ ከራሱ ለራሱ ሳይኖር ለእኛ ለአረብ ሀገር ሴቶች የምኖር ወንድማችንን ለምንድን ነው አስሬ የሚያዘጉበት? እሱስ ምን አስቧል? ምን እያለ ነው የምለውንም አሳውቃችኋለሁ። በሶስተኛ ደረጃ ደግሞ እግሯ ያው ተቆርጦ ሆስፒታል ስለገባችሁ እህታችን አሳውቃችኋለሁ። ቪዲዮን እስከ መጨረሻ ድረስ እንድታዩ በአክብሮት ጋብዛችኋል። ሀሳብ አስተያየታችሁን በነፃነት comment ላይ አስቀምጡልኝ፣ እኔም ደግሞ መልስላችኋለሁ። እንግዲህ እኛም የምናየውን የምንሰማውን ለእናንተ ለማድረስ ነው ጥረት የምናደርገው። ሰሞኑን በለቀኩት ቪዲዮ ላይ እንግዲህ እንደ ማንኛውም ሰው በሰማሁት ነገር በጣም አዝኛለሁ፣ በጣም ውስጤ ተሰምቶኛል። እኔም ደግሞ በምችለው አቅም ለቅቄ ነበር። አሁንም ደግሞ እሱን ቪዲዮ ከለቀኩ በኋላ ዝም አላልኩም። እዚህ ቤሩት ላይ አንዳንድ ቦታዎች ለመደወል ሞክሬያለሁ፣ አንዳንድ ነገሮችን ለመጠየቅ ሞክሬያለሁ። ግን እንግዲህ በፌስቡክ ገጹ ላይ ያሳየንን ወይ ደግሞ post ቻለው እኔ ዩቱብ ላይ ያን ነው እንግዲህ እየተናገሩ ያሉት። አሁንም ደግሞ እርግጠኛ ስላልሆንኩኝ እንግዲህ እንደዛ ብሎ እየተናገሩ ነው። እህታችን አልሞተችም፣ ኢትዮጵያ አይደለችም እየተባለ ነው። እግዚአብሔር እውነቱን ያደርግልን። በጣም ደስ የሚል ዜና ነው። እንደዛ ከሆነ አሁንም በማጣራት ደረጃ ላይ ናቸው። ምክንያቱም ማነው እንደዚህ አይነት ነገር የፈጸመ፣ እንዴት ሊሆን ቻለ የሚባለውን ነገር አጣርቶ በቀጣይ እንግዲህ ሙሉ መረጃ እንደሚያቀርቡልን ነው እንግዲህ ጽሕፈት ቤታቸው ያቀረቡት። በተጨማሪ ደግሞ ሁላችንም የምናውቀው አብርሽ የቄራውን እንግዲህ ሁላችንም እናውቃለን። የምናውቀው በጣም በመልካም ስራዎቹ ነው። እጅግ በጣም የገረመኝ ነገር ምንድን ነው? እሱን ተከታትሎት የእሱን ፌስቡክ፣ የእሱን ዩቱብ፣ የእሱን ቲክቶክ እንደነዚህ አይነት ነገሮችን ለማዘጋት እንቅልፍ የሚያጡ ሰዎች ብቻ በጣም ነው የሚገርመው፣ በጣም ነው የሚያሳዝነው። እና ምንድን ነው ማለቴ እኛ ሁላችንም እናውቃለን እንግዲህ እስከምናውቀው ድረስ አብርሽ ለእህቶቻችን የሚደርስ ልጅ ነው። ሲጀምር ስለ ፖለቲካ አወራም፣ ስለ ሃይማኖት አወራም፣ አይሳደብም። ግን ብዙውን ጊዜ እህቶች ተጠንቀቁ፣ የአረብ ሀገር እህቶች ሻማ ናቸው፣ የአረብ ሀገር እህቶች ጀግኖች ናቸው፣ አረብ ሀገር ያሉት ለራሳቸው ሳይሆን ለሌሎች ነው የሚኖሩት። እንደነዚህ አይነት መልካም መልእክት የሚያስተላልፍልንን ወንድማችንን እየተከታተላችሁት እየተከታተላችሁት የእሱን account ማዘጋት ለእናንተ የሚሰጠው ጥቅም አለ? ምንድን ነው ጥቅሙ ለእናንተ የሚሰጠው ማለት ነው? ለምንድን ነው የሰዎችን እድገት ማንፈልገው? ለምንድን ነው ሰዎች የደረሱበት ለመድረስ ማሰብ ሲገባን እኛ በተቀመጥንበት በዝቅታ ላይ ሰዎች እንዲቀመጡ ወደ ታች መንገፋቸው፣ ወደ ታች መጎተት እና በጣም ነው የሚያሳዝነው። እና በነገራችን ላይ እኔ ያው ቲክቶክ ተጠቃሚም አይደለሁም፣ በቅርብ ነው፣ ሳምንት ራሱ አልሆነኝም። ግን ብዙውን ጊዜ share ይደረግልኛል እሱ የሚያወራቸው የሚያስተላልፋቸው መልእክቶች፣ ትኩስ ትኩስ መረጃዎች፣ እንደነዚህ አይነት ነገሮች እኛ ቤሩት ላለን እሱ ነው የሚያደርስልን። ከኛም አልፎ ደግሞ ዓለም አቀፍ ማለት ይቻላል በአረቦች country አካባቢ ላይ መልካም ስራዎችን እየሰራ እያለ እንደነዚህ አይነት ሰዎችን ማበረታታት፣ በርታ፣ ከጎንክ ነን ብሎ ሞራል መሆን፣ አሪፍ አሪፍ comment ኦችን ጽፎ እንደ ማበረታታት እሱ ዛሬ ስከፍት ማዘጋት፣ ነገ ስከፍት ማዘጋት፣ ስከፍት ማዘጋት እና አራቴ ቲክቶኩን አዘግቶ አሁን ደግሞ ድጋሚ ማዘጋት፣ አረ በጣም ይደብራል፣ በጣም ማለት ነው። እና የእሱ ንግግር ማለት በጣም የሚገርም ንግግር ተናግሮ ነበረ።
እኔ ደግሞ አልተወውም።
ምንድን ነው ያለ? እኔ እንደው እንደ ቀልድ ቢዘጋብህስ አሁንም ድጋሜ ስለው ቲክቶክ ቢዘጋ ቢዘጋ እኔ መክፈቴን አላቆምም።
ቲክቶክ ሙሉ በሙሉ ባይኖር ስሜን ቲክቶክ ብዬ ሰይማለሁ። የዛን ያክል ነው enjoy እያደረገ ምሰራ፣ እየቀለደ ማለት ነው። ምንም ቦታ ሳይሰጥ እሱ ምንም አልመሰለውም። ምክንያቱም ዛሬ በከፈት ነገ ከፍታለሁ። ብዙ ከሚጠሉኝ ይልቅ ደግሞ የሚወዱኝ ብዙዎች ስለሆኑ እኔ ለመክፈትም ሆነ ለመታወቅ አይደለም ምሰራው ወይ ደግሞ ለገንዘብ አይደለም። ነገር ግን ሌሎችን ለማበረታታት ወይ ደግሞ ለሌሎች ድምፅ ለመሆን ነው እና ብዙም አይደንቀኝም ብሏል ማለት ነው። ስለሱ የዚህን ያክል ካልኳችሁ ስለ እህታችን ልመለስና እህታችን እንግዲህ ያው ሞታለች የተባለው እንግዲህ እስካሁን ድረስ ውሸት ነው እየተባለ ነው። እንግዲህ ከመጀመሮ ከትላንትና ከተወሰነ ሰዓት ጀምሮ ነው ቆንስላጣ ጽሕፈት ቤታቸው ላይ እነሱ ይሄ ነገር ውሸት ነው፣ የኢትዮጵያ ሕዝቦችን ስም ማጥፋት እና የተሳሳተ መረጃ ይሄን የሚመስል አጸያፊ ነገር እንዴት ሊወጣ እንደቻለ እናጣራለን የሚለውንም ጭምር ነው ማለት ነው እያወሩ ያሉት። ሌላኛው ነገር ደግሞ ምንድን ነው፣ ሆስፒታል የገባችው እህታችን እንግዲህ እሷ ያው ምንድነው መዳሟ ስትታመም ሐኪም ቤት ትወስዳታለች። ስትወስዳት እንግዲህ እግሯ በጣም ከማበጡ የተነሳ ወደ ካንሰርነት የመቀየር እድል አለው ሲባል እንግዲህ ያው እንደ ማንኛውም ሰው ስትታመም ያው እኛ ህመማችን ነው እንጂ የምናየው ከጎናችን ያሉ ሰዎችን አናስታውስም እና ወዲያውኑ ፈረመች። ከፈረመች በኋላ ደግሞ እንደዚህ አይነት ነገር ያው ተደረገ ማለት ነው። ያ ምንድን ነው፣ የሚንከባከባት ሰው የለም፣ ዶክተር የላትም፣ የሚጠይቃት ሰው የለም። በጣም ማለት እንደመጣል ቁጠሩት። የእሷ ደግሞ በጣም ያሳዝናል እና መሆን የሌለበት ነገር ነው አንዳንድ ጊዜ የሚሆነው። ከእንደዚህ አይነት ነገር ፈጣሪ ጠብቀን። ምንድነው የእሷንም ደግሞ አሁን ጽሕፈት ቤት እንደያዘ ነው እንግዲህ እየተወራ ያለው። ይዞ እስከ መጨረሻ ድረስ እህታችን at least ተራምዳ ቧርቃ ለአገሯ ባትበቃም artificial እግሮች እንኳን ተገዝቶላት እንድትራመድ ቢደረግላት እስከ መጨረሻ አብሯት ቢሆኑ ደስ ይለኛል ማለት ነው። እና ሁላችንም ደግሞ ድምጽ ብንሆንላት፣ ዛሬ ሰርተን ነገ ሰርተን ከዛም በኋላ ከ2 ቀን በኋላ ባንቀዘቅዝ ከእሷ ጎን ብንሆንና እህታችን የት ደረሰች፣ ምን ላይ ደረሰች የምለውን ከሁላችን ቢሆን ደስ ይለኛል ብዬ ተስፋ አረጋለሁ። በሰው ማደግ የምትቀኑት እግዚአብሔር ይቅር ይበላችሁ። እህታችን ደግሞ ሞታለች ብላችሁ የማይሆን አጸያፊ ለጆሮ የሚዘገንን አረመኔ ዜና ያሰማችሁን እናንተንም ፈጣሪ ይቅር ይበላችሁ። እንግዲህ እኔ ለዛሬ ያስኩት እነዚህን ይመስላል። በሌላ ቪዲዮ ተመልሼ እስክመጣ ድረስ መልካም ጊዜ በያላችሁበት እመኝላችኋለሁ። Bye bye።